ሰላም ጤና ይስጥልን ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን፣ በድጋሜ ተመልሰን መጥተናል። በዛሬው ቪዲዮአችን ላይ ፈሳሽ ወርቅ ተብሎ ስለሚጠራው አስገራሚውና አስደናቂው የወይራ ዘይት እንነግራችኋለን። እስከ መጨረሻው ከቆያችሁ ስለ ወይራ ዘይት አስደናቂ ጥቅምና መግዛት ያለባችሁን የወይራ ዘይት አይነቶች እንነግራችኋለን። ለዩቲዩብ ቻናላችን አዲስ ከሆናችሁ ዩቲዩብ ላይ ስለ ጤናና ስለ ውበት ማወቅ ከፈለጋችሁ ያላችሁበት ትክክለኛ page ይሄ ነው። Subscribe እያደረጋችሁ ቤተሰብ ብትሆኑ እጅግ በጣም ተጠቃሚ ትሆናላችሁ። ቪዲዮዎቻችንም ስትጀምሯቸው like አድርጓቸው። በይበልጥ ስለ ውበት፣ ስለ ጤና፣ ስለ ፊት አጠቃቀም፣ በአጠቃላይ ስለ ጤናችን ማወቅ ከፈለጋችሁ ይህ ትክክለኛው ቦታ ነው። በጥንት ጊዜ የወይራ ዘይት ፈሳሽ ወርቅ ተብሎ ይጠራ ነበር። እንግዲህ እንደምታስታውሱት በጥንት በግብፅ፣ በህንድ፣ በኤስያ እንዲሁም በአፍሪካ ሀገራት ጭምር የወይራ ዘይት በከፍተኛ ሁኔታ ጥቅም ላይ የዋለባቸው ሀገራት ነው። ታዲያ የወይራ ዘይት ከፈሳሽነት ባለፈ ወይም ከዘይትነት ባለፈ ለጤና በርካታ ጥቅሞች ስለሚሰጡ ሰዎች ምን ብለው ስም አወጡለት? ፈሳሽ ወርቅ ተብሎ ስም ወጣለት። ታዲያ የወይራ ዘይት ከኩሽና አልፎ ውበታችንን ለመጠበቅ፣ ጤናችንን ለመጠበቅ በርካታ ጥቅሞች እንደሚሰጥ ያሳያል። በይበልጥ በቻይና ከቅባትነት አልፎ ወይም ከፈሳሽነት አልፎ ለመድኃኒትነት እጅግ በጣም ሲጠቀሙበት ቆይተዋል። ታዲያ ዛሬ ቪዲዮ ላይ የምንነግራችሁ ስለ ወይራ ዘይት ሳይንስ ያረጋገጣቸውና እንዲሁ ደግሞ በዓለም አቀፍ ደረጃ እውቅና ያገኙትን አስደናቂ የወይራ ዘይት ጥቅሞችን እናካፍላችኋለን። የመጀመሪያው የወይራ ዘይት ጥቅም ስናነሳ ቆዳን ይመግባል ወይም የቆዳ ምግብ ነው። የወይራ ዘይት በ antioxidant የበለጸገ በመሆኑ እርጅናን ይዋጋል። ይህም ሲባል የወይራ ዘይት ቆዳን መመገብ። ታዲያ ቆዳን ከመገበ ምን ይጠቀማል? ቆዳችን እንዳይጨማደድ፣ ቆዳችን እንዳይደርቅ፣ ቆዳችን እንዳይፈረፈር በከፍተኛ ሁኔታ ይከላከላል። ታዲያ አንድ ሰው እያረጀ ሲመጣ ወይም በተፈጥሮ እርጅና ሲመጣ ቆዳው ይጨማደዳል፣ ፊቱ ያስጠላል፣ እንዲሁም ቆዳችን ድርቀት ይኖረዋል። ታዲያ ይህንን ማስወገድ የምንችለው ቆዳችንን የወይራ ዘይት በመጠቀም ነው። ከዛም በተጨማሪ ቆዳን ያጸዳል። ቆዳችን ወይ ፊታችን ወይ እጃችን የተቀባንበት ቆዳ ላይ የወይራ ዘይት እጅግ በጣም ቆዳችን ለስላሳ እንዲሆንና ያማረ እንዲሆን ያደርጋል። ከዛም በተጨማሪ የወይራ ዘይት አስደናቂ ጥቅሙ ቆዳን ከማጽዳት በተጨማሪ የሞቱ የቆዳ ሴሎችን ያነሳል ወይም ቆዳችን ላይ የሞቱ የቆዳ ሴሎችን በከፍተኛ ሁኔታ ያነሳል፣ ያስወግዳል። ታዲያ የሞቱ የቆዳ ሴሎች ተነሱ ማለት አዲስ ሴሎች በፊታችን ላይ እንዲፈጠሩና ያማረ እንዲሆን ያደርገናል። ስለዚህ የወይራ ዘይት ለእርጅና ለመከላከል በከፍተኛ ሁኔታ ጥቅም ላይ ይውላል ማለት ነው፣ ወይም ጥቅም ላይ ይውላል ማለት ነው። ሌላኛው የወይራ ዘይት ጥቅም ስናነሳ ፀጉራችሁ፣ ለምሳሌ ፀጉራችሁ አላድግ ላላችሁ፣ ፀጉራችሁ እየተነቃቀለ ያስቸገራችሁ፣ ፀጉራችሁ ደረቅ ሆነ ስታበጥሩት በይበልጥ ደግሞ በጣም ብዙ ፀጉር እየተነቀለ ካስቸገራችሁና የፀጉር ርዝመት እንዲሁም ጥቁረትን መጨመር ከፈለጋችሁ የወይራ ዘይትን መጠቀም አትርሱ ወይም መርሳት የለባችሁ። የወይራ ዘይት መቀባት ፀጉርን አንጸባራቂ ጤናማ እንዲሆን ያስችለዋል። የወይራ ዘይት ተፈጥሮ conditioner ስለሆነ ከሻምፖ በፊት በመቀባት በፀጉር ላይ ያለውን ትልቅ ለውጥ መመልከት ትችላላችሁ። የወይራ ዘይት ስትቀቡ የመጀመሪያው ፀጉራችሁ በጣም የጠቆረ ይሆናል። አንዳንዴ ፀጉራችሁ ረጅም ሆኖ በጣም ደስ የሚል ፀጉር ሆኖ በጣም ደግሞ ከለሩ የሚያስጠላ ፀጉር አለ። ያንን ለመከላከል የወይራ ዘይት ምን ያደርጋል? እጅግ በጣም ይጠቅማል። ፀጉራችሁ ያማረና የተዋበ ፀጉር እንዲኖር ያደርጋል። ከዛ በተጨማሪ ርዝመትን ለመጨመር፣ የፀጉር እድገትን ለማብዛት እንዲሁም ቀጫጭን ፀጉር ካለ ለማወፈር ይጠቅማል። ስለዚህ ለፀጉራችሁ ከቅባቶች ሁሉ የወይራ ዘይት ሊለያችሁ አይገባም። ከልብ በሽታ ይከላከላል ወይም የልብ በሽታ ተጠቂ እንዳንሆን ይከላከላል። ለጤና ህይወት እንዲሁም ለልብ በሽታ እንዳንያዝ የወይራ ዘይት ከፍተኛ ጥቅም አለው። በአንዳንድ ጥናቶች ላይ እንደሚያሳዩት ለልብ ህመም ምክንያት ከሚሆነው አንዱ ከፍተኛ የደም ግፊት ነው። ስለዚህ ይህን የደም ግፊት በመቀነስ ልባችን ጤናማና ስራው እንዳይስተጓጎል ያደርጋል። ታዲያ ከፍተኛ የደም ግፊት ለስትሮክ፣ ለልብ ህመም እንደሚያጋልጥ የታወቀ ነው። ይሄን የደም ግፊት በመከላከል ልባችን ጤናማ እንዲሆን፣ የደም ዝውውሩ በስርዓት እንዲካሄድ የወይራ ዘይት ከፍተኛ ጥቅም ይሰጣል። ሌላኛው በ type 2 የስኳር በሽታ የመጠቃት እድልን ይቀንሳል ወይም diabetes type 2 የሚባለውን የስኳር እድል የመያዝ እድላችንን ይቀንሳል። ጥናቶች እንደሚያሳዩት የወይራ ዘይት type 2 ተብሎ የሚጠራውን የስኳር በሽታ የመጠቃት እድልን በእጅጉ ይቀንሳል። የወይራ ዘይት ዕለት በዕለት ምግባችን ላይ ቢያካቱ በደም ውስጥ ያለውን የስኳር መጠን ጤናማ እንዲሆንና መጠኑን ጠብቆ እንዲኖር የማድረግ አቅም አለው። በአሜሪካ ዩኒቨርሲቲዎች በተጠናው ጥናት እንዳመለከተው ከሆነ የወይራ ዘይት ለሴቶች በስኳር ህመም እንዳይጠቁ የመከላከል ከፍተኛ አቅም አለው ተብሎ ይጠቀማል ወይም ይገለጻል።
ታዲያ ሁሉም ሰው ቢጠቀመው ጠቃሚ ነው። ነገር ግን ለሴቶች ደግሞ የወይራ ዘይት በስኳር በሽታ እንዳይጠቁ ልዩ ጥበቃ ያደርግላቸዋል። የተቆራረጠ ሰውነት ካላችሁ፣ በይበልጥ ሴቶች ተረከዛችሁ በጣም የተቆራረጠ ነጭ ደረቅ ከሆነ፣ ተረከዛችሁ የሚያስጠላ ከሆነ የወይራ ዘይትን ተጠቀሙ። አንዳች ቦታችን ላይ ወይም ሰውነታችን ላይ የተቆራረጠ ካለ፣ ተረከዛችን በጣም የሚያስጠላ ከሆነ የወይራ ዘይት እጅግ በጣም ጠቃሚ ነው። በቫይታሚን የበለጸገ ስለሆነ ቆዳችን እጅግ በጣም ያማረ እንዲሆን፣ ቆዳችን እርጥበት እንዲኖረው ያደርጋል። ታዲያ የወይራ ዘይት ቢያንስ በሳምንት አንድ ጊዜ ለ20 ደቂቃዎች ተቀብተን ሰውነታችንን ማሸት ተገቢ ነው። ቢያንስ ቢያንስ በሳምንት አንዴ ሰውነታችንን የወይራ ዘይት መቀባት ጠቃሚ ነው። ቆዳን እርጥበትን ለማላበስ ለምሳሌ ደረቅ ቆዳ ላላችሁ፣ ብዙ ጊዜ ደረቅ ቆዳ ብዙ አይነት ችግር ያመጣል። ሰውነታችሁ እንዲሰነጣጠቅ፣ ሰውነታችሁ አመዳማ እንዲመስል ያደርጋል። በይበልጥ ደግሞ ተረከዝ ላይ፣ ቆዳችሁ ላይ የሚታይ ቦታ ፊታችሁ ላይ ከሆነ ደረቅ ቆዳ በጣም የሚያስጠላ ነው። ታዲያ የወይራ ዘይት ደረቅ ቆዳን ለመከላከል ይጠቅማል። የወይራ ዘይት በከፍተኛ ሁኔታ በ antioxidant የበለጸገ ስለሆነ፣ በውስጡም ቫይታሚንን ስላካተተ ገላችሁን ከታጠባችሁ በኋላ ከደረቀ በኋላ የወይራ ዘይት ብትቀቡ ገላችሁ እርጥበቱን እንደያዘ፣ ልስላሴው እንደያዘ፣ ውበቱን እንደያዘ እንዲቆይ ያደርጋል። ወደ ውስጥም በመግባት የውስጠኛው የቆዳ ክፍል ላይ በመድረስ በርካታ ጥቅሞችን ይሰጣል። ታዲያ የወይራ ዘይት ዝም ብላችሁ የምትተውት ነገር አይደለም፣ ለቆዳ ወሳኝ ነገር ነው። ስለዚህ የቆዳ ልስላሴን የምትፈልጉ ሰዎች የወይራ ዘይትን መጠቀም እንዳትረሱ። ሌላኛው ሜካፕን ለማስለቀቅ ያገለግላል። ጥቂት የወይራ ዘይት ጥጥ ላይ ብቻ ነክራችሁ የወይራ ዘይት ሜካፕ የተቀባችሁትን ቦታ ለማስለቀቅ ብትሞክሩ በአጭር ጊዜና በአጭር ሰዓት ውስጥ ሙሉ ሜካፓችሁን የማስለቀቅ አቅም አለው። በይበልጥ ደግሞ ሴቶች ይህን ነገር ተጠቀሙበት። የወይራ ዘይትም ሜካፕን ለማስለቀቅ በከፍተኛ ሁኔታ ጥቅም ላይ ይውላል። ከዛም በኋላ የወይራ ዘይት እጅግ እጅግ በጣም ሜካፕን የማስለቀቅ አቅም አለው። ሜካፕን ለማስለቀቅ ብዙ ነገር ሞክራችሁ አለቅ ላላችሁ ወይም ኩላችሁንም chapstick ን በአጠቃላይ ፊታችሁ ላይ ያረፈ ሜካፕ ፊታችሁ ሳይጎዳ ካስለቀቃችሁት በኋላ ደግሞ ፊታችሁ ደረቅ እንዳይሆንና ወዛማ ሆኖ እንዲቆይ ለማድረግ የወይራ ዘይት ወሳኝ ነው። ታዲያ እነዚህን ሁላ የወይራ ዘይት ጥቅሞች የምናገኘው ትክክለኛውን original ኡን የወይራ ዘይት መግዛት ነው። አደራ ስትገዙ የወይራ ዘይት ማይሆንና forged የወይራ ዘይት እንዳትገዙ። ትክክለኛውን አጣርታችሁ፣ ትክክለኛውን አፈላልጋችሁ ትክክለኛውን የወይራ ዘይት መግዛት እንዳይረሳ። ትክክለኛ የወይራ ዘይት ካልሆነ ምንም አይነት ጥቅም አይሰጣችሁ። ገበያ ላይ በብዛት የወይራ ዘይት እያሉ ይሸጡታል። ነገር ግን ጠቃሚነቱ አነስተኛ ነው ወይም ትክክለኛ ነው ተብሎ ለማለት ያስቸግራል። ትክክለኛ የወይራ ዘይት በዋጋም ጨመር ይላል። በዛ ላይ ደግሞ ጥቅሙ የጎላ ነው። ብዙ ሰዎች ለፀጉራቸውም ለፊታቸውም የወይራ ዘይት ይሞክሩና አልሰራልንም ይላሉ። ምክንያቱም ትክክለኛውን የወይራ ዘይት ስለማይገኝ። ታዲያ ትክክለኛውን የወይራ ዘይት ከሱፐርማርኬትም ከሰው ላይም አፈላልጋችሁ ገዝታችሁ ተጠቀሙ። እስከዛው እኛ በያላችሁበት ደህና፣ ሰላም፣ ፍቅር እንደምትሆኑ እንመኛለን። በቀጣይ ቆንጆ ትምህርታዊ ቪዲዮዎች እስከምንገናኝ ቸር ሰንብቱ።